የሩታ ወንድሞች እንግዲህ ዛሬ መጥተዋል መጥተዋል ነው የምላችሁ። እንዲያው በቃ መቅዲስ መቅዲን አንቺ ሀቁን አውጪ ሲሏት እኔ ምን ላድርግ እኔ በቃ አስፈራርተውኝ ነው አለች። እዚህም አስፈራርተውኝ ነው ትላለች፣ እዛም አስፈራርተውኝ ነው ትላለች። እና ግራ ተጋባን እኮ ማንኛው እንደሚያስፈራረሽ ለምን ሀቁን አታወጭም ብለው እኛም የበደልናት እየመሰላት ነው ሩታ ብለው መጡ እላችኋለሁ። ዛሬ እንግዲህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? አማን ነው ወይ? ሁሉም ሰላም ነው ወይ? እንዴት ናችሁ? ልኝ ደህና ናችሁ? ደህናችሁ ዝዝት ይበልኝ። እንግዲህ ዛሬ መጥቻለሁ። የመጣሁበት መንገድ ያው እንግዲህ ሩታና አብርሽ ያው በዛ በህፃን ልጅ ያው ጭቅጭቁ እንዲያያዘ ነው። ጭቅጭቁ መቼም አያበቃም። አሁን ደግሞ ዛሬ ማታ ማለት ነው የሩታ ወንድሞች በቃ ልጅቱን አንቺ ለምን እኛን እሱ አሸም ብለው ይዘዋታል። ሀቁ ተማን ነው አላህ ይወቅ። ሀቁ ግራ ተጋባ፣ ግራ ተጋባን አልኳችሁ። በቃ ግራ ገቡን፣ ግራ አጋቡን። ማንኛው እንደሆነ ሀቅ ያለው ማንኛው እንደሆነ ትክክለኛው ማን እንደሆነ ደህነኛው ግራ ተጋባ ማለት ነው። እናንተስ ምን ትላላችሁ? እኔ መቼም ለራሴ እዛም ትትድ አስፈራርቶኝ ነው ትላለች። እንዲያነግሪ ተብዬ ነው አለች። እሺ እዚህም ስትመጣ እንዲያነግሪ ተብዬ ነው አስፈራርቶኛል ብላለች። ለሩሄ ያስፈራኛል አለች። እና ታዲያ መጀመሪያም እኮ ለሩህሽ እንደሚያስፈራ ታውቂያለሽ። ለሩህሽማ እንደሚያስፈራሽ በደንብ ነው የምታውቂው። ነገር ግን አጠፋሽው። እዛም ወዲህ ወዲዛም አብርሽ ጋር ስትይ ሌላ ታወሪያለሽ፣ እዚህም ጋር ሌላ። አብርሽ ጋር ስትይ ሌላ፣ እዚህም ስትሆኒ ሌላ። ስለዚህ እነሱ ምን ያርጉ? እስቲ ፍረዱ፣ ለእናንተ እውነት ፍረዱ እንዴ። አለቅጥ እኮ መቅዲ ያንኛውን ሀቁን ተናግረሽ በቃ እንትን መናገር አለብሽ። ምክንያቱም እዚህ መሀል ላይ የሰው ህይወት ስለሆነ የሰው ትዳር ስለሆነ መበጥበጥ የያዘው ምንም ማድረግ ስለማይቻል አንቺ ማድረግ ያለብሽ ሀቁን ተናግረሽ በቃ መሸበት ማደር ይባላል። ታውቂያለሽ፣ ሀቁን ተናግሮ መሸበት ማደር ይባላል የሀገሬ ሰው። ሀቅሽን ተናገሪ። ምክንያቱም ሀቅ ትመነምናለች እንጂ ስለማትበጠስ ረጋ ብለሽ አስበሽበት እንትን ብትይ ልጁ የራስሽ ከሆነ አብርሽ እኮ አሳድጋለሁ አለ። በቃ አብርሽ እኮ እውነት እውነት የምነግራችሁ ነገር የዋህ ነው። እውነት እንደዚህ እየሆናችሁበት እንኳን እሱ ምንም አልመሰለውም። ምክንያቱም ችግር የለም ችግሮች ከሆነ እኔ ልጁን ማሳደግ አሳድገዋለሁኝ ልጅ የፈጣሪ ስጦታ ነው ነው ያለው። ሌሎቹስ ቢሆኑ ምን ይሉ ነበረ? ንገሩኝ። እሱ ግን እውነት አንዳንዴ የሚናገራቸው ራሱ ቃላቶች በጣም እንትን የሚሉ ናቸውና አብርሽ ከምንም በላይ እንጃ። ለአብርሽ በነገራችሁ ላይ እኔ ቃል ያጥረኛል። ፈጣሪ እንግዲህ ባለበት ይጠብቀው እንጂ ጥላቱ ብዙ ነው። እሱ በዙብህ። ሩታ ደግሞ የወንድሞቼን ነገር እያለች እሷም እየተጎዳች ነው። ግራ ተጋባን። ማንኛው እንደሆነ ማን ላይ እንደሆነ ሀቅ ያለውም ሀቁ ግን ግራ ስለተጋባን አላ እንግዲህ ሀቁን ያውጣ ነው የምንለው። ከአብርሽም ይሁን ከሩታም ይሁን ሀቅ ሀቅ ናት። ለሰው ልጅ ሰው ዘንድ ትመራለች፣ ግን አላህ ዘንድ ትጣፍጣለች። እና ባይቢ ሀቅ መከተል ጥሩ ነው ብዬ ነው የማስበው። ሀቅን ማጠፍ አያስፈልግም። ያችው ሀቅ ሀቅ ናት። እውነቴን ነው የምነግራችሁ። ስለዚህ እንትን በሉ ነው የምለው።
እሺ ወዲህ ሀቅ አጎንብሶ እላችኋለሁኝ። አቦ ሰዎች ድምፅም እየገባብኝ ነው። እንሰራለሁ ብዬ ነበረ ግን ያው እንደምታዩት የሰው ቤት ነው። በጣም ድምፅ እየበዛ ነው። ግራ ተጋባን፣ ግራ ተጋብተናል እላችኋለሁኝ። የሰው ቤት እንኳን ቪዲዮ ራሱ ማሰራት እኮ አቃተኝ እኔ እውነት። እና በጣም ነው የምወዳችሁ የማከብራችሁ። ስለዚህ like እያረጋችሁ share እያረጋችሁ እኔንም አበረታቱኝ። ስለዚህ ሌላይቱ ደግሞ የአብርሽ አፍቃሪ እንደሱ መታለኝ ማለት ነው። ትናንትና እንግዲህ እንደምታዩት እኔ አፈቅርሃለሁ ብላ መጥታትል መሰላችሁ። እኛ እኮ ግራ ተጋባን እውነት። ስለዚህ እኔማ ከልብ ነበር ያፈቀርኳት ብሎ አለ። ሩታንም ያው አፈቅራታል። ነገር ግን ሌላይቱ ደግሞ እኔም አፍቃሪ ነኝ ብላ መታለይ። ትናንትና ሌላይቱ ደግሞ ስታለቅስ ነበረ። እኛ ወይተኞቹ እንደሆነ የእሱ ግራ ተጋባን፣ ሀቅ ተሆነ ማለት ነው። ምክንያቱም ያችም አፈቅራለሁ ትላለች፣ ያችም አፈቅራለሁ ትላለች። ስለዚህ አፍቃሮቹና እንትኖቹ ማንኞቹ እንደሆኑ ግራ አጋባና አሁን እኔ ግልጽ አልሆነልኝም። ለእናንተ ግልጽ ሆኖላችኋል? እና ያው በልጁን ጉዳይ ጭቅጭቅ ነው። ሌላይቱም እንደዚህ ብዬው ትላለች፣ ሌላይቱም መጣ እኔ አፈቅረዋለሁኝ ትላለች። ግራ አጋባኝ እውነት እንደው እንደኔ እኔ የምለው ማለት ነው በሰው ህይወት እየገባችሁ የምበጠብጡ ሰዎች እንደው ከቶ ልባላችሁ ልባችሁ ወዴት እየጣላችሁ ነው? ልባችሁን እንዲያው ወዴት ነው የምትጥሉት? እንዲያው እኔ እውነት እኮ ግራ ተጋባሁኝ፣ ሀቂቃ ማለት ነው ግራ ተጋባሁ። ያቺም እንደዚህ ትላለች፣ እችም ትመጣና እንደዚህ ብዬ ትላለች። ኧረ ተውን፣ ኧረ ተውን፣ እስኪ ተውን። እንደው በሰው ህይወት እየገባችሁ አትበጥብጡ፣ ይበጥብጣችሁና መበጥበጥ ምን አስፈለገው? መቼም የአሁኑ ፍቅር ጉፋን ነው መሰለኝ። ዛሬ ይዘን ነገ የሚለቅ ነገር እውነት ጉፋን ነው ልበል እንጂ የዘንድሮ ፍቅር እኮ ጉፋን ሆነብን። ዛሬ ያፈቅራል፣ ነገ ደግሞ ይሄ በቃ እንትን ይባላል ማለት ነው። ስለዚህ ግራ ተጋባን እላችኋለሁኝ። እና እናንተ ማድረግ ያለባችሁ ወደዳችሁም ጠላችሁም የሰው ወሬ አለመስማት፣ አትስሙ። እውነቴን ነው የምለው። የሰው ወሬ ስትሰሙ ማለት ነው አእምሯችሁ ይነካል። የምታስቡት ራሱ ግራ ያጋባችኋል። ግራ ነው የሚገባችሁ። በነገራችሁ ላይ የሰው ወሬ የምትሰሙ የሰው እንትን የምታረጉ ከሆነ ያው ግራ ተገብቷችሁ ምንም አስተሳሰባችሁ ራሱ ትክክል አያስብም። ስለዚህ እናንተ ማድረግ ያለባችሁ ሁሉንም እርግፍ አድርጋችሁ ትታችሁ ሀቅን ይዛችሁ መጓዝ። እኔ አውሮታን ሀቅ ይዘሽ ተጓዥ ነው የምላት። ለምን አይጠቅምማ፣ ሲጠቅምማ አላየነውም። ለሰው ልጅ ይጎዳል እንጂ የሰው ምክር ሰው ልጅ ምንም እኔ ሲጠቅም አላየሁትም፣ ሲጎዳ ብቻ አይቻለሁ። እውነቴን ነው የምነግራችሁ። ስለዚህ እኔ የሰው ልጅ አታዳምጡ፣ የራሳችሁን የልባችሁን እናንተ ባሰባችሁት እናንተ ባቀዳችሁት መንገድ ብትመሩ ጥሩ ነው ብዬ እላለሁ። አለዛ ይሄ የሰው ወሬ ከተሰማ እውነት ነው የምላችሁ ህይወትም ራሱ አያምርም።
እና የሰው ወሬ ብዙ ማዳመጥ ጥሩ አይደለም ብዬ ነው የምለው። እውነቴን ነው የምነግራችሁ ሀባይቢ፣ እንደው በጣም ይገርመኛል። እና እኛ የምናስበው ሌላ ነው፣ ገባችሁ? እኛ የምናስበው ሌላ፣ እሱ ግን ፈጣሪ ካላሰበው፣ ፈጣሪ ያን ነገር ካልፈጸመው ምንም ማድረግ አይቻልም። እመኑኝ ማለት ነው። ስለዚህ ያችን ማፈቀርኩ ትላለች፣ ይችን ማፈቀርኩ አትበሉና አብርሽ እንደሆነ ስለዚህ ልጁን ደግሞ አሁን መቅዲ የምትባይ ልጅሽን ያዢ፣ ልጅሽ ከሆነ ልጅሽ ነው፣ አትካጂ። ግን ያንንም ይሄንንም እየገባሽ ባትበጠብጭ ብዬ እላለሁ። ለምሳሌ አሁን አብርሽና እናንተ በተነጋገራችሁት ተጣሉ አይደል? እነዛኞች ደግሞ እናንተ ናችሁ ለአብርሽ ነው አሉ። አንቺ ደግሞ በቃ መጀመሪያ ሌላ ስታወሪ፣ አሁን ደግሞ ሌላ ስታወሪ ለሰውም ግራ ስለሚያጋባ ሀቁን ተናግረሽ የፈለገ ይሁን እንደዚህ እኮ መጨናነቅ የለብሽም አንቺ ለራስሽ አእምሮሽን ማበላሸት ይኖርብሻል ብዬ አልልም። አእምሮሽን በትክክል ማሰብ ነው፣ አሰብ አድርጊበት እንላለን። ቸግሮሽም ከሆነ እኮ እንረዳለን ብሏል አብርሽ። እኔ ቀድሞ ልጁን አሳድጋለሁኝ ችግር የለም ልጄ ነው ብሏል። አያችኋ? ምክንያቱም የልጅ ልጅ ማለት ጸጋ ስለሆነ ስለሚያውቀው ማለት ነው። አያችሁ? እና ሌላ ነገር ከመሆን አንቺም እሱም ተመካክራችሁ ብታደርጉት ብዬ እላለሁ። እውነቴን ነው የምለው እንጂ ይሄ ዝም ብላችሁ በዋጣ ባወረደ በዋጣ ባወረደ እየሄዳችሁ እንትን ተምትሉ እውነቴን። ምክንያቱም የሰው ወሬ ያው የሰው ወሬ ነው፣ ስለማይጠቅም ጠቅሞ ለማይጠቅም ማለት ነው። እና ይቅርታ ወይም እዚህ ቅሳ ላይ ሸቅዬ ነበር እናልኳችሁ ውሃ እየፈሰሰ ይሰማችኋል፣ እርግጠኛ እንደሚሰማችሁ። እና መቅዲ ቅድስት ነሽ። አዎ። ስለዚህ መቅዲ ማለት ነው። ስለዚህ አሁን ማድረግ ያለብሽ አንቺ ልጁ የማን እንዲሆነ ሀቁንም ቡር አድርገሽ ውጥት አድርገሽ በቃ ሰላም መኖር አለብሽ አንቺ። እንደገና የአብርሽን ወንድሞች ሌላ ይላሉ፣ አንቺ የምትይው ሌላ፣ እነሱ ሌላ። ስለዚህ ያ ነገር ማለት ከባድ ነው። እንደዛ ከሚሆን ሀቅሽን ተናግረሽ መሸበት ማደር። እውነቴን ነው። እና እንደዛ ማድረግ ጥሩ አይደለም። ሰው አታጣሊ እንላለን። ሰው ማጣላት መጥፎ ነው። አሁን አንቺ መስሎሽ ነው እንጂ አሁን እነሱም እየተጣሉ ነው። ሩታም እዚህ መሀል ወይ ለአብርሽ ልሁን ወይ አብርሽን ልስማ ወይ ደግሞ እነዚህን ልስማ ማንኛውን ልመን እያለች ነው። እና ያው በጣም እርግጥ ነው አጨናንቀውሻል ተዛም ተዚህ ምክንያቱም የሰው ወሬ ተይዞ የሚከር ነገር መጨረሻው ይሄ ስለሆነ ማለት ነው። እና አንቺ ደግሞ ያንን ስታረጊ ማሰብ ነበረብሽ። እሰብ አሰብ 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 ጭንቅላት የተፈጠረው እኮ ለማሰቢያ ይመስለኛል አይደል? ስለዚህ ሁሉን ነገር ከመቸኮል ማሰብ ይባላል። አሰብ ማድረጉ ጥሩ ነበረ፣ ግን አንቺ አላሰብሽም። ስለዚህ እንግዲህ ፈጣሪ ያው ሀቁን ያውጣልሽ። ልጅሽም ከሆነ ያው ልጅሽ ቸግሮሽ ከሆነ እኮ አብርሽ ግልጽ ሆኖ ነው እኔ ልጁ አይቸግረኝም ቸግሮሽ ከሆነ እረዳሻለሁ ብሏል ማለት ነው። እኔ ገረመኝ እዚህ ላይ ሌላ መከራ ይመጣበታል አብርሽ፣ ሌላ ደግሞ መከራ ይመጣበታል። አሁን ሌላዋ ትናንትና አፈቅረዋለሁ ብላ አልኳች ለቅሶ በቃ በጣም ነው ያለቀሰችው። አይታችኋ ከሆነ ማለት ነው። በሌላ ቻናል መጣ በአብርሽ አይደለም ግን በሌላ ቻናል መታ ነበረ። ስትመጣ ግን በጣም ነው ያለቀሰችው። ሀቂቃ አይታችኋ ከሆነ ማለት ነው። እኔ ራሱ አሳዘነችኝ። ለምን ያው መቼም የሰው ልጅ ነኝ እና ያም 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 ሲያመናጭቃት እውነት አሳዘነችኝ ማለት ነው ሀቂቃ። ምክንያቱም ከባድ ነው ወላሂ። እሷም ግራ ተጋባት። ተማን ትሆን? አያችሁ፣ ያልተረጋገጠ ወሬ ይዞ ከመሄድ ሰውን የተጠጋ መጨረሻው ይሄ ነው ማለት ነው። አያችሁ አይደል? ግን እኔ አሁን ታስበው የሰው ልጅ በእሷ ተማሩ፣ አመናችሁ አላመናችሁ። አሁን እሷ ምንም እንትን ያለች የለም፣ ሀቅ ነው ብላ ያው የሰው ልጅ ወሬውን እንደዛ አድርጊ ሲላት አድርጋለች። ገባችሁ? ያ ነገር ግን ለእሷ አልጠቀማትም። ለምን ሀቅ አይደለም የያዘችው። ሀቅማ ብትይዝ ጥሩ ነበረ። ግን ሀቅ አለመያዟ ምንድን ነው ያረጋት? ነፍሷን ጎዳያት ማለት ነው። አያችሁ። ስለዚህ ሁሌ ስትንትን ስትሉ እናንተ ሀቅን ያዙ። ከሀቅ የያዘ ምክንያቱም ወርቆ ስለማይወድቅ ማለት ነው። እውነት እኔ አሁን እንደዛ ብላ ስትል በጣም ነው እንትን ያለችኝ። ለምን እውነት አንዳንዴ እኮ ማለት ነው ከመሳሳት መቆጠብ ጥሩ ነው። ወይ ለገንዘብ ብሎ ሕሊናን መሸጥ ዋጋ ያስከፍላል። እውነት ዋጋ ያስከፍላል። አሁን እሷ ዋጋ ነው የሚያስከፍል የያዛት። አያችሁ አይደል? ዋጋ እንደሚያስከፍል ማለት ነው። እና ከባድ ነው እንግዲህ እኛ ምንም ማድረግ አንችልም። ያው ፈጣሪ እርዳት እያልን እናንተ እንላለን እንጂ እኛ እንግዲህ ምንም ማድረግ ስለማንችል ማለት ነው። ምን እናደርጋለን እኛ? እና አብሽሩልኝ እላችኋለሁኝ። እኔ እህታችሁን አበረታቱኝ፣ like እና share እያረጋችሁ subscribe እያረጋችሁ አበረታቱኝ እላለሁኝ። እና በመልካም በመልካም ስራ የምንመጣ ያድርገን እላችኋለሁኝ። እኛ ባልነው አይደለም፣ እሱ ባለው ነው የሚሆነው። ስለዚህ እሱ ያለውን ሁሉ እሱ ያሳካልን እያላችሁ ዱአ እንደራረግ ማለት ነው። እኛ እንለፈልፋለን ግን ውሸት ነው። እኛ ባልነው አይሆንም፣ እሱ ባለው እንጂ። ወዲያ ወዲህ ማስመሰል ደግሞ አያስፈልግም። ሀቁን ተናግሮ መሸበት ማደር ይባላል። ሀቁን ተናግሮ የመሸበት ማደር የሚባል ነገር አለ እና ሀባይቦቼ ሀቅን ሀቅ ተናገሩ። የፈለገም የሆነ የወደደ ይውደድ የጠላ ይነፋ። ስለዚህ ሀቅን ያው በዛው በሀቅ መጽናት ነው። ምክንያቱም ሀቅ ሀቅ ስለሆነች ማለት ነው። ስለዚህ ሀቅ ሀቅ ናት አይደል እንዲህ ሀባይቢ? እና እንደዛ እያደረጋችሁ እኔንም አበረታቱኝ፣ እህታችሁን አሳድጉ። እነሱ ማንም እንትን ብሏቸው አይደለም። በነገራችሁ ላይ እኮ እዚህ የደረሱት በእኛው ነው። በማን? በመዲየም ቅመም፣ በመዲየም ቅመም፣ በጀግናዋ። ስለዚህ የመዲየም ቅመም ደግሞ ለራሷ መሆን አቃታት እንጂ ለሰው ግን መብራት ናት። ይሄ ተፈጥሮ ነው። ግን ለራሷ አልሆነችም። ሁሉም አሁን ራስ በራሳችን እንበረታታ ብንል ማለት ነው እውነት የሚያበረታታ ራሱ የለም፣ አይገኝም። ለምን እንዲሆን የራሱ ብዙ ጊዜ ግራ ያገባኝ ነገር ቢኖር ማለት ነው፣ ለምን ነው ግን ራሳችን በራሳችን ማንተባበረው ለምንድን ነው? ትንሽ ሁላችንም ነን፣ ተኔ ጀምሮ ሁላችንም ማለት ነው። አሁን ገብተን ብናይ አይደል እንዴ ማንኛውን ነገር ወቀሳም ሆነ ምንም ሆነ የምናመጣው። ስለዚህ ባናያቸው እኮ ወቀሳ ራሱ አናመጣማ። ስለዚህ እኛ መዲሞች ቅመሞች ለሰው መብራት ነን። እውነት የምነግራችሁ ለራሳችን ብቻ አልሆንም። ሀቅ ልንገራችሁ ብዬ እና በጣም ገራሚ ነው ማለት ነው። ስለዚህ እንትን በሉ ማለት ነው። አበረታቱኝ እላችኋለሁ። የሰው ወሬ አማስ እንዳትሰሙ፣ ከመስፋት መቆጠብ ይሻላል። ቆጠብ ብንል ሁሉም ነገር ይሆናል ብዬ እላለሁ የኔ ውዶች ማለት ነው። ስለዚህ ሁላችሁም አብረን እንደግ፣ አብረን እንተባበር፣ እውነቴን ነው። እንተባበርና እንዲያው እንደግና ከዛ በኋላ እንዴ ዲዲዲ እኛ እኮ በቃ ማንም በቃ ራሱ ማለት ነው እኛን እነሱን የምናያቸው እነሱ አሁን እየፈለገም ቢሆን ዞሮ እንደሚያዩሽ ማለት ነው። አያዩንም፣ አያዩኝሽ፣ አያዩሽ ግልጽ ልንገርሽ። ስለዚህ ራስ በራሳችን ብናድግ ጥሩ ነው ብዬ እላለሁኝ። አብሮ ያደገ ነገር ጥሩ ነው። ተባብረን አብረን ብቅ ማለት ይኖርብናል። የሰው ወሬ ካነሰማ የሰው ወሬ እንትን ታነል ብንበረታታ አሪፍ ነው እና የኔ ወዶች ያው እንግዲህ እወዳችኋለሁ፣ አከብራችኋለሁኝ። ፈጣሪ ደግሞ ያው ባላችሁበት ባለንበት ይጠብቀን እንላለሁኝ። አብርሽ ጋር ስትይ ሌላ፣ እዚህም ስትሆኒ ሌላ። ስለዚህ እነሱ ምን ያርጉ? እስቲ ፍረዱ፣ ለእናንተ እውነት ፍረዱ እንዴ። አለቅጥ እኮ መቅዲ ያንኛውን ሀቁን ተናግረሽ በቃ እንትን መናገር አለብሽ። ምክንያቱም እዚህ መሀል ላይ የሰው ህይወት ስለሆነ የሰው ትዳር ስለሆነ መበጥበጥ የያዘው ምንም ማድረግ ስለማይቻል አንቺ ማድረግ ያለብሽ ሀቁን ተናግረሽ በቃ መሸበት ማደር ይባላል። ታውቂያለሽ? ሀቁን ተናግሮ መሸበት ማደር ይባላል የሀገሬ ሰው። ሀቅሽን ተናገሪ። ምክንያቱም ሀቅ ትመነምናለች እንጂ ስለማትበጠስ ረጋ ብለሽ አስበሽበት እንትን ብትይ ልጁ የራስሽ ከሆነ አብርሽ እኮ አሳድጋለሁ አለ። በቃ አብርሽ እኮ እውነት የምነግራችሁ ነገር የዋህ ነው። እውነት እንደዚህ እየሆናችሁበት እንኳን እሱ ምንም አልመሰለውም። ምክንያቱም ችግር የለም ችግሮች ከሆነ እኔ ልጁን ማሳደግ አሳድገዋለሁኝ ልጅ የፈጣሪ ስጦታ ነው ነው ያለው። ሌሎቹስ ቢሆኑ ምን ይሉ ነበረ? ንገሩኝ። እሱ ግን እውነት አንዳንዴ የሚናገራቸው ራሱ ቃላቶች በጣም እንትን የሚሉ ናቸውና አብርሽ ከምንም በላይ እንጃ ለአብርሽ በነገራችሁ ላይ እኔ ቃል ያጥረኛል። ፈጣሪ እንግዲህ ባለበት ይጠብቀው እንጂ ጥላቱ ብዙ ነው። እሱ በዙብህ። ሩታ ደግሞ የወንድሞቼን ነገር እያለች እሷም እየተጎዳች ነው። ግራ ተጋባን። ማንኛው እንደሆነ ማን ላይ እንደሆነ ሀቅ ያለውም ሀቁ ግን ግራ ስለተጋባን አላ እንግዲህ ሀቁን ያውጣ ነው የምንለው። ከአብርሽም ይሁን ከሩታም ይሁን ሀቅ ሀቅ ናት። ለሰው ልጅ ሰው ዘንድ ትመራለች፣ ግን አላህ ዘንድ ትጣፍጣለች። እና ባይቢ ሀቅ መከተል ጥሩ ነው ብዬ ነው የማስበው።
ሀቅን ማጠፍ አያስፈልግም። ያችው ሀቅ ሀቅ ናት። እውነቴን ነው የምነግራችሁ። ስለዚህ እንትን በሉ ነው የምለው። እሺ ወዲህ ሀቅ አጎንብሶ እላችኋለሁኝ። አቦሰዎች ድምፅም እየገባብኝ ነው። እንሰራለሁ ብዬ ነበረ ግን ያው እንደምታዩት የሰው ቤት ነው። በጣም ድምፅ እየበዛ ነው። ግራ ተጋባን፣ ግራ ተጋብተናል እላችኋለሁኝ። የሰው ቤት እንኳን ቪዲዮ ራሱ ማሰራት እኮ አቃተኝ እኔ እውነት። እና በጣም ነው የምወዳችሁ የማከብራችሁ። ስለዚህ like እያረጋችሁ share እያረጋችሁ እኔንም አበረታቱኝ። ስለዚህ ሌላይቱ ደግሞ የአብርሽ አፍቃሪ እንደሱ መታለኝ ማለት ነው። ትናንትና እንግዲህ እንደምታዩት እኔ አፈቅርሃለሁ ብላ መጥታትል መሰላችሁ። እኛ እኮ ግራ ተጋባን እውነት። ስለዚህ እኔማ ከልብ ነበር ያፈቀርኳት ብሎ አለ። ሩታንም ያው አፈቅራታል። ነገር ግን ሌላይቱ ደግሞ እኔም አፍቃሪ ነኝ ብላ መታለይ። ትናንትና ሌላይቱ ደግሞ ስታለቅስ ነበረ። እኛ ወይተኞቹ እንደሆነ የእሱ ግራ ተጋባን፣ ሀቅ ተሆነ ማለት ነው። ምክንያቱም ያችም አፈቅራለሁ ትላለች፣ ያችም አፈቅራለሁ ትላለች። ስለዚህ አፍቃሮቹና እንትኖቹ ማንኞቹ እንደሆኑ ግራ አጋባና አሁን እኔ ግልጽ አልሆነልኝም። ለእናንተ ግልጽ ሆኖላችኋል? እና ያው በልጁን ጉዳይ ጭቅጭቅ ነው። ሌላይቱም እንደዚህ ብዬው ትላለች፣ ሌላይቱም መታ እኔ አፈቅረዋለሁኝ ትላለች። ግራ አጋባኝ እውነት እንደው እንደኔ እኔ የምለው ማለት ነው በሰው ሕይወት እየገባችሁ የምበጠብጡ ሰዎች እንደው ከቶ ልባላችሁ ልባችሁ ወዴት እየጣላችሁ ነው? ልባችሁን እንዲያው ወዲህ ነው የምትጥሉት? እንዲያው እኔ እውነት እኮ ግራ ተጋባሁኝ፣ ሀቂቃ ማለት ነው ግራ ተጋባሁ። ያቺም እንደዚህ ትላለች፣ እችም ትመጣና እንደዚህ ብዬ ትላለች። ኧረ ተውን፣ ኧረ ተውን፣ እስኪ ተውን። እንደው በሰው ህይወት እየገባችሁ አትበጥብጡ፣ ይበጥብጣችሁና መበጥበጥ ምን አስፈለገው? መቼም የአሁኑ ፍቅር ጉፋን ነው መሰለኝ። ዛሬ ይዘን ነገ የሚለቅ ነገር እውነት ጉፋን ነው ልበል እንጂ የዘንድሮ ፍቅር እኮ ጉፋን ሆነብን። ዛሬ ያፈቅራል፣ ነገ ደግሞ ይሄ በቃ እንትን ይባላል ማለት ነው። ስለዚህ ግራ ተጋባን እላችኋለሁኝ። እና እናንተ ማድረግ ያለባችሁ ወደዳችሁም ጠላችሁም የሰው ወሬ አለመስማት፣ አትስሙ። እውነቴን ነው የምለው። የሰው ወሬ ስትሰሙ ማለት ነው አእምሯችሁ ይነካል። የምታስቡት ራሱ ግራ ያጋባችኋል። ግራ ነው የሚገባችሁ። በነገራችሁ ላይ የሰው ወሬ የምትሰሙ የሰው እንትን የምታረጉ ከሆነ ያው ግራ ተገብቷችሁ ምንም አስተሳሰባችሁ ራሱ ትክክል አያስብም። ስለዚህ እናንተ ማድረግ ያለባችሁ ሁሉንም እርግፍ አድርጋችሁ ትታችሁ ሀቅን ይዛችሁ መጓዝ። እኔ አውሮታን ሀቅ ይዘሽ ተጓዥ ነው የምላት። ለምን አይጠቅምማ፣ ሲጠቅምማ አላየነውም። ለሰው ልጅ ይጎዳል እንጂ የሰው ምክር ሰው ልጅ ምንም እኔ ሲጠቅም አላየሁትም፣ ሲጎዳ ብቻ አይቻለሁ። እውነቴን ነው የምነግራችሁ። ስለዚህ እኔ ሰው ልጅ አታዳምጡ፣ የራሳችሁን የልባችሁን እናንተ ባሰባችሁት እናንተ ባቀዳችሁት መንገድ ብትመሩ ጥሩ ነው ብዬ እላለሁ። አለዛ ይሄ የሰው ወሬ ከተሰማ እውነት ነው የምላችሁ ህይወትም ራሱ አያምርም እና የሰው ወሬ ብዙ ማዳመጥ ጥሩ አይደለም ብዬ ነው የምለው። እውነቴን ነው የምነግራችሁ ሀባይቢ፣ እንደው በጣም ይገርመኛል። እና እኛ የምናስበው ሌላ ነው፣ ገባችሁ? እኛ የምናስበው ሌላ፣ እሱ ግን ፈጣሪ ካላሰበው፣ ፈጣሪ ያን ነገር ካልፈጸመው ምንም ማድረግ አይቻልም። እመኑኝ ማለት ነው። ስለዚህ ያችን ማፈቀርኩ ትላለች፣ ይችን ማፈቀርኩ አትበሉና አብርሽ እንደሆነ ስለዚህ ልጁን ደግሞ አሁን መቅዲ የምትባይ ልጅሽን ያዢ፣ ልጅሽ ከሆነ ልጅሽ ነው፣ አትካጂ። ግን ያንንም ይሄንንም እየገባሽ ባትበጠብጭ ብዬ እላለሁ። ለምሳሌ አሁን አብርሽና እናንተ በተነጋገራችሁት ተጣሉ አይደል? እነዛኞች ደግሞ እናንተ ናችሁ ለአብርሽ ነው አሉ። አንቺ ደግሞ በቃ መጀመሪያ ሌላ ስታወሪ፣ አሁን ደግሞ ሌላ ስታወሪ ለሰውም ግራ ስለሚያጋባ ሀቁን ተናግረሽ የፈለገ ይሁን እንደዚህ እኮ መጨናነቅ የለብሽም። አንቺ ለራስሽ አእምሮሽን ማበላሸት ይኖርብሻል ብዬ አልልም። አእምሮሽን በትክክል ማሰብ ነው፣ አሰብ አድርጊበት እንላለን። ሸግሮሽም ከሆነ እኮ እንረዳለን ብሏል አብርሽ። እኔ ቀድሞ ልጁን አሳድጋለሁኝ ችግር የለም ልጄ ነው ብሏል። አያችኋ? ምክንያቱም የልጅ ልጅ ማለት ጸጋ ስለሆነ ስለሚያውቀው ማለት ነው። አያችሁ? እና ሌላ ነገር ከመሆን አንቺም እሱም ተመካክራችሁ ብታደርጉት ብዬ እላለሁ። እውነቴን ነው የምለው እንጂ ይሄ ዝም ብላችሁ በዋጣ በወረደ በዋጣ በወረደ እየሄዳችሁ እንትን ተምትሉ እውነቴን። ምክንያቱም የሰው ወሬ ያው የሰው ወሬ ነው፣ ስለማይጠቅም ጠቅሞ ለማይጠቅም ማለት ነው። እና ይቅርታ ወይም እዚህ ቅሳ ላይ ሸቅዬ ነበር እናልኳችሁ ውሃ እየፈሰሰ ይሰማችኋል፣ እርግጠኛ እንደሚሰማችሁ እና መቅዲ ቅድስት ነሽ። አዎ፣ ስለዚህ መቅዲ ማለት ነው። ስለዚህ አሁን ማድረግ ያለብሽ አንቺ ልጁ የማን እንደሆነ ሀቁንም ብር አድርገሽ ውጥት አድርገሽ በቃ ሰላም መኖር አለብሽ አንቺ። እንደገና የአብርሽን ወንድሞች ሌላ ይላሉ፣ አንቺ የምትይው ሌላ፣ እነሱ ሌላ። ስለዚህ ያ ነገር ማለት ከባድ ነው። እንደዛ ከሚሆን ሀቅሽን ተናግረሽ መሸበት ማደር እውነቴን ነው። እና እንደዛ ማድረግ ጥሩ አይደለም። ሰው አታጣሊ እንላለን። ሰው ማጣላት መጥፎ ነው። አሁን አንቺ መስሎሽ ነው እንጂ አሁን እነሱም የተጣሉ ነው። ሩታም እዚህ መሀል ወይ ለአብርሽ ልሁን ወይ አብርሽን ልስማ ወይ ደግሞ እነዚህን ልስማ ማንኛውን ልመን እያለች ነው። እና ያው በጣም እርግጥ ነው አስጨናንቀውሻል። ተዛም ተዚህም ምክንያቱም የሰው ወሬ ተይዞ የሚከር ነገር መጨረሻው ይሄ ስለሆነ ማለት ነው። እና አንቺ ደግሞ ያንን ስታረጊ ማሰብ ነበረብሽ። እሰብ አሰብ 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 ጭንቅላት የተፈጠረው እኮ ለማሰቢያ ይመስለኛል አይደል? ስለዚህ ሁሉን ነገር ከመቸኮል ማሰብ ይባላል። አሰብ ማድረጉ ጥሩ ነበረ፣ ግን አንቺ አላሰብሽም። ስለዚህ እንግዲህ ፈጣሪ ያው ሀቁን ያውጣልሽ። ልጅሽም ከሆነ ያው ልጅሽ ቸግሮሽ ከሆነ እኮ አብርሽ ግልጽ ሆኖ ነው እኔ ልጁ አይቸግረኝም፣ ቸግሮሽ ከሆነ እረዳሻለሁ ብሏል ማለት ነው። እኔ ገረመኝ እዚህ ላይ ሌላ መከራ ይመጣበታል አብርሽ፣ ሌላ ደግሞ መከራ ይመጣበታል። አሁን ሌላዋ ትናንትና አፈቅረዋለሁ ብላ አልኳች ለቅሶ በቃ በጣም ነው ያለቀሰችው። አይታችኋ ከሆነ ማለት ነው። በሌላ ቻናል መጣ፣ በአብርሽ አይደለም ግን በሌላ ቻናል መታ ነበረ። ስትመጣ ግን በጣም ነው ያለቀሰችው። ሀቂቃ አይታችኋ ከሆነ ማለት ነው። እኔ ራሱ አሳዘነችኝ። ለምን ያው መቼም የሰው ልጅ ነኝ እና ያም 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 ሲያመናጭቃት እውነት አሳዘነችኝ ማለት ነው ሀቂቃ። ምክንያቱም ከባድ ነው ወላሂ። እሷም ግራ ተጋባት። ተማን ትሆን አያችሁ፣ ያልተረጋገጠ ወሬ ይዞ ከመሄድ ሰውን የተጠጋ መጨረሻው ይሄ ነው ማለት ነው። አያችሁ አይደል? ግን እኔ አሁን ታስበው የሰው ልጅ በእሷ ተማሩ፣ አመናችሁ አላመናችሁ። አሁን እሷ ምንም እንትን ያለች የለም ሀቅ ነው ብላ ያው የሰው ልጅ ወሬውን እንደዛ አድርጊ ሲላት አድርጋለች። ገባችሁ? ያ ነገር ግን ለእሷ አልጠቀማትም። ለምን ሀቅ አይደለም የያዘችው። ሀቅማ ብትይዝ ጥሩ ነበረ። ግን ሀቅ አለመያዟ ምንድን ነው ያረጋት? ነፍሷን ጎዳያት ማለት ነው። አያችሁ። ስለዚህ ሁሌ እንትን ስትሉ እናንተ ሀቅን ያዙ። ከሀቅ የያዘ ምክንያቱም ወርቆ ስለማይወድቅ ማለት ነው። እውነት እኔ አሁን እንደዛ ብላ ስትል በጣም ነው እንትን ያለችኝ። ለምን እውነት አንዳንዴ እኮ ማለት ነው ከመሳሳት መቆጠብ ጥሩ ነው። ወይ ለገንዘብ ብሎ ሕሊናን መሸጥ ዋጋ ያስከፍላል። እውነት ዋጋ ያስከፍላል። አሁን እሷ ዋጋ ነው የሚያስከፍል የያዛት። አያችሁ አይደል? ዋጋ እንደሚያስከፍል ማለት ነው። እና ከባድ ነው እንግዲህ እኛ ምንም ማድረግ አንችልም። ያው ፈጣሪ እርዳት እያልን እናንተ እንላለን እንጂ እኛ እንግዲህ ምንም ማድረግ ስለማንችል ማለት ነው። ምን እናደርጋለን እኛ? እና አብሽሩልኝ እላችኋለሁኝ። እኔ እህታችሁን አበረታቱኝ፣ like እና share እያረጋችሁ subscribe እያረጋችሁ አበረታቱኝ እላለሁኝ። እና በመልካም በመልካም ስራ የምንመጣ ያድርገን እላችኋለሁኝ። እኛ ባልነው አይደለም እሱ ባለው ነው የሚሆነው። ስለዚህ እሱ ያለውን ሁሉ እሱ ያሳካልን እያላችሁ ዱአ እንደራረግ ማለት ነው። እኛ እንለፈልፋለን ግን ውሸት ነው። እኛ ባልነው አይሆንም፣ እሱ ባለው እንጂ። ወዲያ ወዲህ ማስመሰል ደግሞ አያስፈልግም። ሀቁን ተናግሮ መሸበት ማደር ይባላል። ሀቁን ተናግሮ የመሸበት ማደር የሚባል ነገር አለ እና ሀባይቦቼ ሀቅን ሀቅ ተናገሩ። የፈለገም የሆነ የወደደ ይውደድ፣ የጠላ ይነፋ። ስለዚህ ሀቅን ያው በዛው በሀቅ መጽናት ነው። ምክንያቱም ሀቅ ሀቅ ስለሆነች ማለት ነው። ስለዚህ ሀቅ ሀቅ ናት አይደል እንዲህ ሀባይቢ? እና እንደዛ እያደረጋችሁ እኔንም አበረታቱኝ፣ እህታችሁን አሳድጉ። እነሱ ማንም እንትን ብሏቸው አይደለም። በነገራችሁ ላይ እኮ እዚህ የደረሱት በእኛው ነው። በማን? በመዲየም ቅመም፣ በመዲየም ቅመም፣ በጀግናዋ። ስለዚህ የመዲየም ቅመም ደግሞ ለራሷ መሆን አቃተት እንጂ ለሰው ግን መብራት ናት። ይሄ ተፈጥሮ ነው። ግን ለራሷ አልሆነችም።
ሁሉም አሁን ራስ በራሳችን እንበረታታ ብንል ማለት ነው እውነት የሚያበረታታ ራሱ የለም፣ አይገኝም። ለምን እንዲሆን የራሱ ብዙ ጊዜ ግራ ያገባኝ ነገር ቢኖር ማለት ነው ለምን ነው ግን ራሳችን በራሳችን ማንተባበረው ለምንድን ነው? ትንሽ ሁላችንም ነን ተኔ ጀምሮ ሁላችንም ማለት ነው። አሁን ገብተን ብናይ አይደል እንዴ ማንኛውን ነገር ወቀሳም ሆነ ምንም ሆነ የምናመጣው። ስለዚህ ባናያቸው እኮ ወቀሳ ራሱ አናመጣማ። ስለዚህ እኛ መዲሞች ቅመሞች ለሰው መብራት ነን። እውነት የምነግራችሁ ለራሳችን ብቻ አልሆንም። ሀቅ ልንገራችሁ ብዬ እና በጣም ገራሚ ነው ማለት ነው። ስለዚህ እንትን በሉ ማለት ነው። አበረታቱኝ እላችኋለሁ። የሰው ወሬ አማስ እንዳትሰሙ፣ ከመስፋት መቆጠብ ይሻላል። ቆጠብ ብንል ሁሉም ነገር ይሆናል ብዬ እላለሁ የኔ ውዶች ማለት ነው። ስለዚህ ሁላችሁም አብረን እንደግ፣ አብረን እንተባበር፣ እውነቴን ነው። እንተባበርና እንዲያው እንደግና ከዛ በኋላ እንዴ ዲዲዲ እኛ እኮ በቃ ማንም በቃ ራሱ ማለት ነው እኛን እነሱን የምናያቸው እነሱ አሁን እየፈለገን ቢሆን ዞሮ እንደሚያዩሽ ማለት ነው። አያዩንም፣ አያዩኝሽ፣ አያዩሽ ግልጽ ልንገርሽ። ስለዚህ ራስ በራሳችን ብናድግ ጥሩ ነው ብዬ እላለሁኝ። አብሮ ያደገ ነገር ጥሩ ነው። ተባብረን አብረን ብቅ ማለት ይኖርብናል። የሰው ወሬ ካነሰማ የሰው ወሬ እንትን ታንል ብንበረታታ አሪፍ ነው እና የኔ ወዶች ያው እንግዲህ እወዳችኋለሁ፣ አከብራችኋለሁኝ። ፈጣሪ ደግሞ ያው ባላችሁበት ባለንበት ይጠብቀን እንላለሁኝ እና ያው በዚሁ እሰናበታችኋለሁኝ። መልካም ምሽት ይሁንላችሁ። Like እና subscribe እያደረጋችሁ share እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ እና አብሽሩልኝ፣ ይመቻችሁ። ባላችሁበት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን እንላለሁኝ እና bye bye፣ ይመቻችሁ። ምችት ዲልትልት ይበላችሁ። የሀገሬ ልጆች፣ ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች፣ ውድና ውድ የተከበራችሁ አብረን አብረን እንደግ፣ አብረን እንተባበር እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ምሽት ይሁንላችሁ። Bye bye የኔ ውዶች።